ጥንቆላ ሳለፋ ውሸት ሳላስፋፋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ይህ በተከታታይ በየሳምንቱ እያቀረብንላችሁ የሚገኘው አስገራሚውን የሱዳናዊው የተወበተው ሳሂር ዝግጅታችን ነው። ሳሂሮች እንዴት ድግምትን እንደሚማሩ፣ ከአላህ መስመር ያፈነገጠን ከባድ የሆነውን ወንጀል በምን መልኩ ትምህርት ወስደው ለዚህ ደረጃ እንደሚበቁ ያለፉበትን መንገድ ሼህ አህመድ አደም እያስቃኙ ይገኛሉ። እነሆ ዛሬም ቀጣዩን ክፍል 6ን ፕሮግራም ይዘንላችኋል። ከፕሮግራሙ ብዙ ቁም ነገር እያገኛችሁ እንደሆነ ተስፋ እናደርጋለን። ባሳለፍነው ጊዜ ወደ ኸልዋ ከገቡ በኋላ እርቃናቸውን መስገድ እንዳለባቸው ሁለት ረካዓ ይህ ተነግሯቸው ነበር ያቆምነው። እነሆ በቀጥታ ወደ ፕሮግራሙ እናልፋለን።
خلاصة المسألة، أنت بتصلي ركعتين عريان أمك ولدتك. في ذكر بيدوك له ما دايرين نقوله للافتتاح، ثم بتبدأ الذكر اللي هو الجميل ذكرناه واحد منهم. بتبدأ الذكر اليوم الأول كذا، اليوم الثاني، اليوم الثالث، الرابع، الخامس، إلى آخر اليوم. آخر يوم في يوم 41، أنا ذكرت اليوم 41 بالليل جدا، وفي الزمن ذاك ما كان عندي ساعة ولا بعرف ساعة. بالليل جدا، أعتقد أنها بعد الساعة 12، 1 2 3، جاني سحسهوبي ده ماشي. سحسهوبي ده الزعيم الرئيس للمجموعة بتاعت الجنون دي. سؤال بيطرح نفسه. قالوا في
ሁለት ረካ እናትህ እንደወለደች ራቁትህን ሆነህ ትሰግዳለህ የሚል ትእዛዝ ሰጠኝ። እንዴት ለምን አይሆንም ማለት አይቻልም። በመቀጠል ዚክር ማድረግ ነው። ዚክር የሚሉት አንዱ ቀደም ሲል የነገርኳችሁ ነው። የመጀመሪያ ቀን በእንዲህ በእንዲህ አይነት ዚክር ትዘክራለህ፣ ሁለተኛው ቀን በእንደዚህ፣ ሶስተኛውን፣ አራተኛውን፣ አምስተኛውን እያለ እስከ መጨረሻው ቀን መዘከር ያለብኝንና እንዴት መዘከር እንዳለብኝ ነገር። በመጨረሻ ቀን ማለትም እኔ የመረጥኩት ቀን 41 ቀናትን ነው። በ41ኛው ቀን ላይ አሁንም በውድቅት ሌሊት፣ በወቅቱ ሰዓት የለኝም፣ የእጅ ሰዓትም አላውቅም ነበር። ብቻ በውድቅት ሌሊት ሰዓቱ ስንት እንደሆነ ባላውቅም በጣም ውድቅት ሌሊት ላይ በግምት ከሌሊት 6 ሰዓት በኋላ 7 ወይም 8 9 ሰዓት አካባቢ ይመስለኛል። በዚያ ወቅት ሌሊት ሳህሳሆቤ እየገሰገሰ ወደ እኔ መጣ። ሳህሳሆቤ ማለት ለእኔ የተመደቡ ጅኖች የበላይ ኃላፊ መሪያቸው ነው። ሳህሳሆቤ ማለት መልአክ አይደለም፣ በቃ የጅኖች አለቃ ነው። ሌላ ተአምር የለውም። እነርሱ ሩሃኒ ይሉታል። ሩሃኒ የሚለው ቃል ጅኖችን ለመግለጽ ከተነገረ ትርጉሙ መሪ፣ አለቃ እንደማለት ነው። የገሌ ቡድን መሪ፣ የገሌ ማህበር አለቃ እንደሚባለው ማለት ነው። አዎ፣ ባጭሩ ሩሃንያ ማለት ከጅኖች አለቃ አንዱ ነው። በስሩ የሚያዛቸው የጅን ስብስብ አለው። ከዚህ ውጭ ሌላ ምንም መለኮታዊ ስልጣንም ሆነ ባህሪ የለውም። ይህን እምቢ ብለህ የጌታህን ስልጣን አሳልፈህ በጅን በመስጠት ቃሉን ብትቀይርና ትእዛዙን ብትጥስ የሚከተልህን አንተው ተወጣው። ጌታችን በሐዲሰል ቁድስ እንዲህ ብሏል፣ እኔ ተጋሪ ከሚደረግባቸው ነገሮች ሁሉ የተብቃቃሁኝ ነኝ። በእኔ ላይ ያጋራን ሰው እርሱንም ያጋራበትንም ስራ አልቀበለውም፣ እተዋችኋለሁ። ይህ የጌታህን ቃል ወደ ጎን ትተህ ፊትህን ስታዞር ጅኖች እንዳሻቸው ይጫወቱብሃል፣ ይፈነጩብሃል። ለማንኛውም ይህ የጅኖች መሪ በዚያ በውድቅት ሌሊት በቀጥታ ወደ እኔ መጣ። ቀደም ሲል ሳህሳህ ሆቤን አላውቀውም። ይሁን እንጂ እንደምናውቀው እያንዳንዳችን ሁለት ሁለት ቀሪኖች አሉን። አንድ የመልአክ ቀሪንና አንድ የጅን ቀሪን አለን። ከኛ የተቆራኙ ፍጹም የማይለዩን ይሆኑ። እነኝህን ሁለት የሰው ቀሪኖች ሱረቱል ቃፍ አስረግጦ ይነግረናል። ቁራኛውም መልአክ ይህ እኔ ዘንድ ያለው ቀራቢ ነው ይላል። መዝግቤ አስፍሬ የያዝኩት የስራ ዝርዝርን የያዘ መዝገብ ነው ይላል። ትላንት በጌታህ ላይ ስታምጽ ነበር፣ እነሆ ዛሬ መዝገብህ እኔ ዘንድ ያለው ቀራቢ ነው ይላል። ይሄኛው የመልአክ ቁረኛው ነው። ሁለተኛው ቁረኛ ደግሞ እንዲህ ይላል። ቁረኛው ደግሞ ሰይጣን ጌታችን ሆይ እኔ አላሳሳትኩትም፣ ግራ ራሱ በሩቅ ስህተት ውስጥ ነበር ይላል በሱረቱል ቃፍ 25። ይሄኛው ደግሞ ከሸይጣን የሆነ ቁራኛ ነው። ዝርዝሩም በሱረቱል ቃፍ ከመጀመሪያው ጀምራችሁ አንብቡት ታገኙታላችሁ። ይህ ቁረኛዬ ያ አጨበርባሪ ጅን ሲመጣ፣ በነገራችን ላይ ጅኖች እርስ በርስ አንድ ሰው ለሌላ ሰው ከሚታዘዘው የበለጠ አንዱ ጅኒ ለሌላው ጅኒ በጣም ታዛዥ ነው። እርስ በርስ ይፈራራሉ። ለምሳሌ በሰው ዓለም አንድ ባለስልጣንን የሆነ ሰው ትዕዛዙን ቢጥስ ወይም ቢያምጽበት እስር ፍርድ ሊፈርድበት ይችላል፣ ወይም ሊገርፈው ወይም የገንዘብ መቀጮ ሊጥልበት ይችላል። በጅን ዓለም ግን እንደዚህ አይደለም።
ለምሳሌ አንድ ጅን በስሩ ከሚተዳደሩት ወይም ከተከታዮቹ አንዱ ቢያጠፋ ወይም ቢያምጽ በቀጥታ የሞት ፍርድ ነው የሚፈረድበት። ምክንያቱ በጅኑ ዓለም ውስጥ ብዙ የተለያዩ የስልጣን እርከኖች አሉ። ኃይለኛው ቡድን ደካማውን በቁጥጥር ስር ያደርጋል። ከዚያም በቁጥጥር ስር የዋለው ለበላዩ ፍጹም ታዛዥ መሆን ይኖርበታል። ካፈነገጠ ወዲያው ይገደላል። ለሌሎች መጥፎ አርአያ እንዳይሆን ወዲያው የሞት ፍርድ ይፈጸምበታል። እናም ለሰዎች አገልጋይ የሚሆነው ጅን ወዶ አይደለም፣ በግዱ ነው። ከበላዩ የሚያስገድዱት አሉበት። ለህይወቱ ይፈራል። አዛዣቸው እንዳይገለው ስለሚፈራና ስለሚሰጋ አድርግ የተባለውን ከመፈጸም ወደ ኋላ አይልም። ታዲያ ጅኑ ዝም ብሎ አይደለም ለሸኹ ታዛዥና አገልጋይ እንዲሆን የሚደረገው። መጀመሪያ ሸኹ ጅኖቹ የሚፈልጉትን መስፈርት ማሟላትና መተግበር ይኖርበታል። ለምሳሌ ግዳጅ እንዲፈጽም የሚደረገውን ታዛዡን ጅን ሂድ እስቲ እገሌ ሸህ ምን እንደሚፈልግ አይተህና ይባላል። እሱም ምንድነው ሸሁ ማሟላት ያለበት ሸርጥ በማለት ይጠይቃል። ይሄን ይሄን ማሟላት አለበት ይለዋል። ሸርጡ ወይም ህገ ደንቡ ማሟላት ያለበት ነገር 1 2 3 4 5 ብሎ ዘርዝሮ ይነግረዋል። ሸሁ ይህን ማሟላት ካልቻለ ደካማ ከሆነ ደግሞ ምን ላድርግ ትቼው ልምጣ ይለዋል። አዛዡም አዎ ትተኸውና ምንም አትታዘዘው፣ ምንም አታድርግለት ይለዋል። ይህ ተላላኪ ጅን መጀመሪያ ከአንተ ጋር ምንም አይነት ግንኙነት ወይም ወዳጅነት ከመፍጠሩ በፊት በማስቦካካት በማስፈራራት ይፈትሻል፣ ይፈትናል። እናም በአንተ ላይ ያለውን ቁርኛህን በባህሪህ ምን እንደምትፈራ መረጃ ይጠይቀዋል። እናም በአንተ ላይ ያለውን ቁራኛህን አብሮህ ያለውን በባህሪህ ምን እንደምትፈራ መረጃ ይጠይቀዋል። ለምሳሌ አብዛኛዎቻችን ትናንሽ ነፍሳቶችን እንፈራለን። እንደ እንቁራሪት፣ እስስት፣ እንሽላሊት፣ ጊንጥና የመሳሰሉትን ነፍሳቶች እንፈራለን። እኔ ለምሳሌ የምፈራው 50 እግር የሚባለውን ትል ነው። ይህን ትል ከልጅነቴ ጀምሮ እጅግ በጣም ነው የምፈራው። ከጊንጥ የበለጠ የምፈራው እሱ ነው። ሱብሃንአላህ፣ ጊንጥ በእጄ ይዛለሁ፣ ምንም አያደርገኝም። ይህንን ግን ፈጽሞ አልጠጋውም። በጣም ነው የምፈራው። ጅኑ ዱካክ ጥሎብኝ ወይም አስፈራርቶኝ እንዳይመስላችሁ ደግሞ። ይሄ ተፈጥሯዊ ፍራቻ ነው። ከልጅነት ጀምሮ አብሮኝ ይኖረው። ላሳጥርላችሁና ቂሷውን ያ አገልጋይ መልእክተኛ ጅን የሸሁን ቁረኛ ከጠየቀ በኋላ ሸሁ እንቁራሪት በኃይለኛው ታስፈራው ታስቦካካው ትጀምራለች። አሁን የማወራችሁ በዚሁ በካርቱም ውስጥ ልዩ ክብርና ቦታ የሚሰጣቸው መሻይኽ ከሚባሉት የአንዱን እውነተኛ ገጠመኝ ነው። ከካርቱም ውጭ የሚገኙ በርካቶች አሉ። እንዲያውም ጉዳዩ ግልጽ እንዲሆንልን ቢሆን ኖሮ ብለን እናውራ። ለምሳሌ አንዳችሁ በተፈጥሯችሁ እንቁራሪት ትፈራላችሁ እንበል። ጅኑ ተገዶ ከሆነ በአንተ ላይ የተመደበው በመጀመሪያ የሚያደርገው አንተን በሚያስፈራራህ ነገር እየተመሰለ አንተን በፍርሃት እንድትረድ ማድረግ ነው። ከዚያም ለአዛዡ ፈሪ ነው፣ ብቁ አይደለም፣ ከኔ ጋር መጓዝ አይችልም ብሎ ያመለክታል። ኃላፊነቱን እንዲያነሳለት ነው የሚያደርገው። ለምሳሌ እንቁራሪት የምትፈራ ከሆነ በጽልመት ሌሊት ከሌሊቱ 7 ሰዓት ላይ አንተ በመተኛትና ባለመተኛት መሃል ላይ ሆነ ሙሉ በሙሉ እንቅልፍ ያልወሰደ ሙሉ በሙሉ ያልነቃህ በሆንክበት ቅጽበት ላይ ሆነ፣ ለነገሩ የድግምት ጎዳና የእብደት ጎዳና ነው። የምትፈራው ነገር ወደ አንተ ይመጣል፣ ይወርሃል። እኔ በዚህ ሁኔታ ሁኜ ያየሁት ይሄ 50 እግር ትልን እፈራዋለሁ ያልኳችሁ ነው። እንዲህ አይኔን ገርበብ ካደረግኩበት ገለጥ ሳደርገው ከፊት ለፊቴ 50 እግር ትል እየተሳበ ወደ እኔ ሲመጣ አየሁ። አንተ ለምሳሌ እንቁራሪት ከሆነ የምትፈራው በዚህ ቅጽበት ላይ አይንህን ስትከፍት የምትመለከተው እንቁራሪት ነው። ደግሞ ራስህን የምታገኘው መጀመሪያ በነበርክበት ቦታ አይደለም። መጀመሪያ በበረሃ ወይም በዋሻ ውስጥ ከነበርክ በዚያች ቅጽበት ደግሞ ራስህን የምታገኘው እዛ አይደለም። ህልም እንዳይመስልህ፣ እንቅልፍ አልወሰደህም። ብቻ ራስህን ሌላ ቦታ ታገኘዋለህ። በድንገት ራስህን በሆነ ከተማ ውስጥ ታገኘዋለህ። ሰዎች ላይ ታች ይላሉ፣ የተለያየ እንቅስቃሴዎችን ሲያደርጉ ትመለከታለህ፣ ትሰማለህ። በከተማውና በአንተ መሃል የሆነ ያህል ርቀት ወይም ክፍተት አለ። ሆኖም ሁሉንም የከተማዋን እንቅስቃሴ ትመለከታለህ፣ ትሰማለህ። ኳስ የሚጫወቱ ሰዎች አሉ፣ ሌሎችም የዕለት ተዕለት የተለመደ ስራቸውን ይሰራሉ። ከዚያም በዚህ ሁኔታ ላይ እንድትገኝ ከተደረግክ በኋላ ቀጣዩ አንተ እንድትፈራ ማድረግ ነው። አንተ ደግሞ በተፈጥሮ እንቁራሪት ትፈራለህ። እናም እንቁራሪት ትመለከታለህ። እንቁራሪት ስል ይቺ የምናውቃት አንድ መዳፍ የማትሞላ እንቁራሪት እንዳትመስል። ምን ነው በምን እድል እሷ በሆነች። በዚህ ቅጽበት ላይ በእውንህ እንቅልፍ ሳይወስድህ የምታየው እንቁራሪት 24 ሰው የሚጭን ሎንችን የሚያክል ትልቅ ግዙፍ እንቁራሪት ነው።
ከምትጠብቀው አይምሮህ ከሚገምተው በላይ በጣም ግዙፍ እንቁራሪት ፊት ለፊትህ ገጭ ብሎ ትመለከታለህ። እንደ ሎንችናው አልፎ የሚሄድ ለቅጽበት ውልብ ብሎ የሚጠፋ እንዳይመስልህ። እነኚህ ትናንሽ ነፍሳቶችን ከመጠን በላይ ገዝፈው ትመለከታለህ። ጊንጥ ለምሳሌ አንድ እግሩ ብቻ ይህን ምሰሶ የሚያክል ሆኖ ትመለከተዋለህ። ማየት ብቻ አይደለም፣ በጆሮ የተለያዩ ድምጾች ትሰማለህ። በእጅ ስትዳብስ የምትነካው ተጨባጭ እውነተኛ ነገር ነው። ከፊት ለፊትህ እጅህን ስትዘረጋ አንድ የሆነ ቁጭ ያለ ሰው ትነካለህ። ብቻ ምን አለፋ በእውነት ተጨባጭ ነገር ነው የምታየው። Normal ሰው ነው በእጅ የምትነካው። ይህን ሎንችን የሚያክል እንቁራሪት ሰውዬ አንገቱን አንቆ ሲገለው ታያለህ። ማየት ብቻ አይደለም፣ አንገቱ ሲቀጭ፣ አጥንቱ ሲሰበር በጆሮ ትሰማለህ። ከዚያ ሰዎች ተደናግጠው ሲተራመሱ፣ አካባቢው ድብልቅልቅ ሲል፣ ሲሯሯጡ፣ ሲጯጯሁ ታያለህ፣ ትሰማለህ። አንዱንም እንቁራሪት በእግሩ ሲረግጠውና ከመሬት ሲደፈጥጠው ታያለህ። ሌላኛውን ከወገቡ በታች ሁለት ቦታ ሲቆርጠው፣ ከፊሉ ሱሪውን ጥሎ ሲሮጥ፣ አንዱ ኮፍያው፣ ሌላው ጥምጣሙን ጥሎ እግሬ አውጪ ብሎ ሲፈረጥጥ ትመለከታለህ። በቃ ከተማው ድብልቅልቁ ይወጣል። ግራ ቀኙን ኋላ ፊቱን ስትቃኝ ግልብጥብጥ ወጥቷል። አንተ በዚህ መሃል ቁጭ ብለሃል። ራስህን በዚህ ድብልቅልቅ ዓለም ውስጥ ታገኘዋለህ። ከዚህ ሁሉ ድብልቅልቅ ቀውጢ በኋላ አንተ ብቻህን ትቀራለህ። በአንተና በእንቁራሪቱ መሃል የዚህ ምሰሶ ያክል ርቀት ቢሆን ያለው። ቀና ስትል አሁን ተራው ያንተ ነው የሚል ይመስላል። ትላልቅ አይኖቹን በልጥጦ ያፈጥብሃል። ወደ ግራ ወደ ቀኝ ብትዟዟር ማምለጫ የለም። በዚህን ጊዜ ቆራጥና ደፋር መሆን ይጠበቅብሃል። ምንም መፍራት የለብህም። መጀመሪያ ሸሁ ኸልዋ ሲያስገባህ የሰጠህን ማስጠንቀቂያ መዘንጋት የለብህም። ይህን አስደንጋጭ አስፈሪ ቅጽበት በትዕግስትና በቆራጥነት በድፍረት ማሳለፍ ይኖርብሃል። አለበለዚያ የምትንቀጠቀጥና የምትፈራ ከሆነ በቀጥታ ሸይጣን ባንተ ውስጥ ይሰርጻል። ግልጽ የወጣ መዳኛ የሌለው እብድ ትሆናለህ። የለየለት እብድ ትሆናለህ። በእርግጥ ዱንያና አኺራህንም ትከስራለህ ያሉት እውነታቸውን ነው። ዱንያንም አኺራንም ትከስራለህ። አኺራህን ከአላህ ሌላ የሆነ አካልን ለመገዛት ሽርክ ለመስራት እዚህ በመገኘት ምክንያት ትከስራለህ። ዱንያህን ደግሞ በማበድህ ትከስራለህ። ሁለቱንም ዓለም ትከስራለህ። በመጀመሪያ አይምሮህ ጤናማ ነበር። በአላህ ላይ አጋርተህ እዚህ ደረጃ ደረስክ። በዱንያም እብድ ሆነህ ትከስራለህ። ነገር ግን ቆራጥ ሆነህ ከታገስክ ይህ ሁሉ ይቀየራል። ይህ ቅጽበት እጅግ በጣም አስፈሪና አሸባሪ ቅጽበት ነው። እኔ በተደጋጋሚ ኸልዋ ገብቻለሁ። በኸልዋ በነበርኩበት ጊዜ ካጋጠመኝ ገጠመኝ ውስጥ አሁንም ድረስ የማስታውሰው አንድ ገጠመኝን ላጫውታችሁ። ያው ኸልዋ ስትገባ የተወሰኑና የተገደቡ ቀናትን ነው የምትወስደው። እኔም የተወሰኑ ቀናቶችን መርጬ ገባሁ። በእነዚያ ቀናት ውስጥ ምን ገጠመኝ መሰላችሁ? አንዲት ዝንብ መጣችና ከለሯ የተወሰነ ያክል ወደ አረንጓዴ የሚያደላ ነው። የሆነች አንድ ፍሬ ስኳር ነገር ነበረ። እናም ዝንቧ በምላሷ እየላሰች ይህን ስኳር መብላት ጀመረች። ከዚያ ወዲያው እስስት መጣችና ዝንቧን በላቻት፣ ቁርጥምጥም አድርጋ ዋጠቻት። ከዚያም ድመት መጣች። ደግሞ ድመት በባህሪዋ እስስትን አትበላም። ነገር ግን ይችኛዋ እስስቷን በላቻት። ድመቷ እስስቷን እየበላች ውሻ መጣና አንቆ ገደላት። ከዚያም እርሱ ድመቷን እየበላ የመጨረሻውን አካሏን እየቆረጣጠመ ሳለ ነብር መጣና የውሻውን ማንቁርት ያዘው። ውሻው ተዝለፍልፎ ወደቀ። ደሙ ሲፈስ በዓይኔ እያየሁ ነው። ከዚያም ነብሩ ደሙን መጠጠው። ደሙ ልክ እዚህ ልብስ ላይ ቢያርፍ የሚሸተው አይነት ሽታ ይሸታል። በጣም አስፈሪ ክስተት ነው። ነብሩ ውሻውን እየበላ ሳለ አንበሳ መጣ። ልክ ድመት አይጥ ለመያዝ እንደሚያደፍጠው ሾከክ ብሎ በቀስታ አድፍጦ እየተራመደ ወደ ነብሩ ተጠጋ። ከዚያ ዘሎ ነብሩ ላይ ተከመረበት። አዘላለሉ በጣም የሚያስፈራ የሚያስደነግጥ ነው። አንዳንድ አውሬዎችን ከፊሎቻችን የተላመድን ነን። ምክንያቱም በበረሃ ውስጥ ስንኖር የተለያዩ አውሬዎችን እንላመዳለን። እናም እንዲህ አይነት ተለምዶ ያለው ሰው ይህ አይነቱን ቅጽበት በተወሰነ ደረጃ ሊቋቋም ይችል ይሆናል። እናንተ ግን የከተማ ነዋሪዎች እንዲህ አይነቱን አጋጣሚ ፈጽሞ የመቋቋም አቅሙ የላችሁም። እርግጠኛ ነኝ እንዲህ አይነት አጋጣሚ ቢከሰትባችሁ አትቋቋሙትም። አስታውሳለሁ በዚህን ጊዜ የእናንተ ቢጤ የከተማ አንድ አባወራን ከነ ቤተሰቡ አንዲት ትንሽዬ ጊንጥ ከቤቱ አስወጥተው ስታሯሩጠው አጋጥሞኛል። ወላሂ እጅግ በጣም ትንሽዬ ሚጢጢ ጊንጥ ናት። በድንገት ቤት ውስጥ ገብታባቸው ግልብጥብጣቸው ነው የወጣው። ትርምስምስ አደረገቻቸው።
ጊንጥ ጊንጥ ኡ እያሉ ለቀው ወደ ውጭ ሲሮጡ አገኘኋቸው። ሰውየው የውስጥ ቁምጣውን ብቻ ነበር የለበሰው። ወቅቱ ንጋት ጠዋት ላይ ነበር። ባለቤቱም በፒጃማ ብቻ ናት። ሕፃናት ልጆቻቸውም ተከትለዋቸው እየተጯጯሁ አብረዋቸው ይሮጣሉ። ሁላቸውም ይንቀጠቀጣሉ፣ ፈርተዋል። ስመጣ አካባቢው ድብልቅልቅ ብሏል። ሁኔታቸው በጣም ያስፈራል። የሆነ ጦርነት የተነሳ ነው የሚመስለው። እኔ ራሴ ምክንያቱን ሳላውቅ በሁኔታቸው እንድፈራ አደረገኝ። ምንድን ነው? ምን ሆናችሁ አልኩት። ሰውየው እየተንቀጠቀጠ ጊንጥ ጊንጥ አለኝ። ላኢላሃ ኢለላህ ሱብሃነላህ። ጊንጥ ነው እንዲህ ያሸበራችሁ? አዎ ጊንጥ ነው፣ ጊንጥ ነው። ምን ነካ? ጊንጥ ነው እኮ ነው ያልኩ። መሞት የሚፈልግ ማን አለ አለኝ። ወደ ቤታቸው ልገባና እንደ የተሸበሩለትን ጊንጥ ላስወግድላቸው ስል ሰውየው ድምፁን ከፍ አድርጎ አንተ ሰውዬ ኋላ እኔ የለሁበትም አትግባ አትግባ እያለ ጮኸ። ፈርቷል በጣም። ዝም ብየው ገባሁ። ከዚያም ሁለት ትንንሽ ጊንጦችን አገኘሁ። ሰውየው ከውጭ በረንዳ ላይ ቆሞ በትራሱ ላይ ሲሄድ አይቼዋለሁ ምናምን እያለ ይለፈልፋል። ይህን ገጠመኝን የነገርኳችሁ እንዲህ አይነቱ ፈሪን ያሳለፉትን ያን አስፈሪ ትንግርት ቢመለከት ወዲያው ነው ድርቅ ጭጭ የሚለው፣ ይሞታል፣ መቋቋም አይችልም የሚለውን ልገልጽላችሁ ፈልጌ ነው። ወደ ዋናው ትንግርታዊ ቅጽበት ልመልሳችሁ። ከዚያም ነብሩን አንበሳው ከዚያ ነብሩን አንበሳው እንደዚያ ሲያለፋው ከቆየ በኋላ ዝሆን መጣና አንበሳውን በኩምቢው ጠምጥሞ ወደ ላይ አንስቶ ካሾረው በኋላ መሬት ላይ ፈጠፈጠው። የሚገርመው ዝሆን በባህሪው ስጋ ይበላል። ይሄኛው ግን ለየት ያለ ነው። አንበሳውን ከመሬት ከዘረረው በኋላ እየዘነጣጠለ ይበላው ጀመር። መብላት ሳይጀምር ከርቀት አንዲት እንቁራሪት ታየች። መጠኗ አንድ ውሻን ያክላል። ቀስ በቀስ መጠኗ እየጨመረ እየጨመረ መጣ። ከዚያም እኔ ወዳለሁበት ቦታ ማለትም ዝሆኑ ያለበት ቦታ ስትደርስ ከዝሆኑ የበለጠች ትልቅ ግዙፍ ሆነች። ከዚያም ዝሆኑን በጥፊ ያለችውና ዘረረችው፣ ድብጥባቱን አጠፋችው። ወላሂ እንዲህ ሳወራ ተረት ተረት ወይም ቀላል ክስተት ይመስላል። ነገር ግን ወላሂ እጅግ በጣም አስፈሪ አሸባሪ ክስተት ነው። ጥቂቶች እንጂ ሊቋቋሙት የማይችሉት የሆነ ክስተት ነው። አሁን እዚህ መስጂድ ውስጥ በጾታ በርካታ ቁጥሮች ያላቸው ወንዶች አለን። ነገር ግን የአይነቱን ክስተት መቋቋም የሚችሉ ጀግና ወንዶች ጥቂቶች ናቸው። ጅኖች ይህን ሁሉ ማስፈራሪያ የሚያሳዩት ለምን እንደሆነ ገብቷችኋል? ሰው እነርሱን እንዲፈራቸውና ሽርክ እንዲፈጽም ለማድረግ ነው። ሙስሊም ጅንም ቢሆን ይህን ሊያደርግ ይችላል። የትኛውም ጅን ሰውን የሚያገለግለው ከሰው ጋር የሚተባበረው መጀመሪያ በአላህ ላይ ሽርክን ከሰራህለት በኋላ ነው። ልብ በሉ። ቀደም ሲል እነዚህ ሰውየውን የሚታዩት ነገራቶች በሙሉ ጅኒዎች ናቸው። ከዚያስ ኢንሻአላህ ቀጣዩን ክፍል በመጪው ሳምንት ይዘንላችሁ እንመጣለን። ይህ ፕሮግራም በእርግጥም አስተማሪነቱ አጓጊነቱ እየጨመረ ነው። ይህም ፕሮግራም ሌሎችም እንዲያዩ ጋብዟቸው። ሌሎችም ብዙ ቁም ነገር ያገኙበታል። ራሳቸውን ቤተሰቦቻቸውንም ካስከፊ ሽርክ ይጠብቁበታል ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።